ከሰኔ 24 2013 ዓመተ ምህረት ጀምሮ አጋር አካላት ሙሉ ለሙሉ የሰብአዊ እርዳታውን እንዲያቀርቡ መንግስት ባስቀመጠው አቅጣጫ መሰረት የሰብአዊ ድጋፍ አቅርቦት ተጠናክሮ ቀጥሎ ቆይቷል። የምግብና ምግብ ነክ ያልሆነውን አቅርቦት ሙሉ ለሙሉ አጋር አካላት እየሰጡ ይገኛሉ። በዚሁ መነሻነት ከሐምሌ 14 ቀን 2013 ዓመተ ምህረት ጀምሮ እስከ ታህሳስ 6 2014 ዓመተ ምህረት ወይም በፈረንጆች አቆጣጠር እስከ ዲሴምበር 15 2021 ድረስ በአጋር አካላት አማካይነት 51,497 ሜትሪክ ቶን ምግብና ምግብ ነክ ያልሆነ አቅርቦት ቀርቦ፣ በTPLF በኩል ከታህሳስ 6 2014 ዓመተ ምህረት በኋላ በአፋር ክልል ኪልበቲ ረሱ ዞን ላይ ባሉት አምስት ወረዳዎች ላይ ወረራ በማካሄድ ብቸኛ የሆነውን ከሰመራ ወደ ትግራይ ክልል አቋርጦ የሚሄደውን የአባላን መስመር በመዝጋቱ ምክንያት ሰብአዊ እርዳታ በአፋር በኩል በየብስ መሄድ ባይችልም በአየር ትራንስፖርት አኳያ በጣም ወሳኝ የሆኑ መድኃኒቶች፣ የሕክምና መሳሪያዎችና ለሕፃናትና እናቶች የሚሆን አልሚ ምግብ እንዲሄድ በወሰነው መሰረት ከዚህ ቀደም ሄዶ ከነበረው ከተደረጉት በረራዎች ጋር ተያይዞ 337,041 ኪሎ ግራም መድኃኒትና የሕክምና መሳሪያዎች እንደዚሁም አልሚ ምግብ ለትግራይ ክልል ማቅረብ ተችሏል። ትግራይ ክልል ካለው እርዳታ ፍላጎት አኳያ በሚፈለገው መጠንና ወቅት እርዳታ እንዲቀርብ ምቹ ሁኔታ የሚፈጥር ነው። ያ ስላለ ቀደም ብዬ እንደገለጽኩት የኢትዮጵያ መንግስት ያሳየውን ቁርጠኝነት የበለጠ ደግሞ ማሳየት እንደሚችል የገለጸበት ውሳኔ ነው። እንግዲህ ይህን ውሳኔ TPLFም በበኩሉ ተቀብሎ ተግባራዊ ማድረግና የትግራይ ክልል ያለው ዜጎቻችን አስፈላጊው ምግብና ምግብ ነክ ያልሆነ ድጋፍ እንዲያገኙ የሚጋብዝ ወይንም የሚያደርግ ውሳኔ ነው።